ሰላም ሰላም ውድ የማርታ ኢትዮ ተከታታዮች እንዴት ናችሁ? ላይ ደህና ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን። ያውልህ ብሩክ ማለት ነው የሀይሚ ህይወት ቢበላሽ በትምህርቷ አንድ ነገር ብትሆን ማለት ነው አንተ ለእሷ ህይወት ተጠያቂ ነህ ማለት ነው። ለምን ብትል ለምን እቺ ልጅ ሆን ብለህ ቀርበካት ፍቅር እንዲዛት አድግተህ በዙሪያ የሚወዷትን የሚያፈቅሯትን ሰዎች ካራክ በኋላ አንተ በፊት መጀመሪያ ከአንተ በፊት የነበረች ፍቅረኛ አለች፣ እሷ መታለች፣ ከእሷ ጋር ነው ጥሩ ጊዜ ያሳለፍኩት ማለት አትችልም። ለምን ለዚችኛዋ ልጅ ህይወት ማሰብ አለብህ ማለት ነው። ሰው ደግሞ ነገ የዘራውን የሚያጭደው ማለት ነው። ለምን ብትል አንተ ይቺ ልጅ ገፍታ ሄደህ ነገ ጥሩ ህይወት ራሱ አይገጥምህም ማለት ነው። ምንም ባላለችበት ምንም ባላደረገችበት ነገር ነው እንደዚህ ብለክ መተክ እንትን ያልካት ማለት ነው። አንዳንድ ጊዜ ሀይሚ ፍፄ ማመስገን አለብሽ። ለምን ብትይ ማለት ነው ፍፄ እንኳንም ነገረሽ፣ እንኳንም ብሩክ ከተለያዩ ሴቶች ጋራ ነው የሚውለው ጓደኛ አለችው ብሎ ባይነግርሽም ያው ጫፍ ጫፉን ነግሮ ሰምተሻል ማለት ነው። አንዳንድ ጊዜ እንኳን ነገረሽ ብሩክ ፍፄ ማለት ነው። ለምን ለአንቺ ከማሰብ የተነሳ ነው ማለት ነው። አንቺ አላማሽና ስኬትሽን ስለሚያውቅ ነው ፍፄ የነገረሽ ማለት ነው። ብሩክ ግን ትናንት አሁን መጥቼ ይቅርታ ልጠይቃት ነው፣ ይቅርታ ነጠሻ ነገሮችን ላስረዳ እኔ መጀመሪያ ቪዲዮውን ሳይ ይቅርታ ጠይቂያት ቪዲዮ ይቅርታ ብያት ነገሮችን ላስተካክል ነው የመጣሁት አለ። ምንም አይነት ነገር ይቅርታ አላደረካትም ማለት ነው። ይቅርታ ደግሞ በእነዚህ አይነት መንገድ አይደለም የምጠይቃት። አሁንም እኮ እኔ ጓደኛ አለችኝ ከእሷ ጋር ልኖር ነው ተስፋ ቆርጭ እያልካት ነው ማለት ነው። እች ልጅ ተስፋ አሁን እንደዛ አልቅሳ ትናንት ከአንተ ስትለይ የሆነ ነገር ብትሆን ጸጸቱን ራሱ አንተ ትችለዋለህ ወይ? ነገ ለአንተ ከያ ይህን ህይወት ከፍተህ ነገ ሌላ ህይወት ይገጥምካል ወይ? ብሩኬ ማለት ነው ብራ ይገጥምካል ወይ? ለምን አንተ እንደዚህ አይነት ነገር ታደርጋለህ? አንተ ከመጀመሩ ነው እንደዚህ አይነት ባህሪ ያመጣው። እኛ አንተን መናቀህ እስከ ከመጣህ ጀምሮ ሚዲያ ላይ በጣም ለሴት ልጅ ክብር ያለ፣ ለሴት ልጅ ዲስፕሊን ያለክ፣ አብሶ ደግሞ ለሀይሚ ማለት ነው። ሀይሚ ማለት የእናቴ መተኪያ ናት። የእናቴ መተኪያ ናት። በእናቴ አይን ነው ማለት ነው። እና ታዲያ እናት በምንም አትቀየር። እሷ ትናንት ራሱ ያለችው ሀይሚ እስቲ ቪዲዮዎቹን እያለች ግራ ገባት እኮ ስታወራ የነበረካቸው ነገር በቃ ምንም አልመጣጠን አላታ። የምታወራውና ተግባር ምንም አልገናኝ ስል ብሩኬ እስቲ ቀደም ብለህ ስታወራ የነበረውን ቪዲዮዎች ተመልከት፣ ወይንስ ያን ጊዜ መርቅኝ ወይን ቀምቅሜንን ያወራሁት አትልም መቼ። እስቲ ብሩኬ እንትን እስቲ ብሩኬ ያን ቪዲዮዎቹን ዞር ብለህ እንኳን ተመልከት፣ ቪዲዮ እኮ መረጃ አለ አለችው። ያ እውነቷን እኛ እንኳን እንመሰክራለን ማለት ነው። ከዚህም በፊት interview ሁሉ አድርጋት በቃ አንቺ ማለት ለኔ ህይወቴ ነሽ፣ ምንም አይነት ከፍቶሽ እንዳላይ አዝነሽ እንድታይም አልፈልግም ነው ያልከው ማለት ነው። የእውነት ብሩኬ prank እንኳን ከሆነ ማለት ነው የሀይሚ ቅስም በጣም ነው የተሰበረው ማለት ነው። ሀይሚ በምን አይነት መንገድ ራሱ መካስ እንዳለባት I don't know አላውቅም ማለት ነው። ለምን አንተ በጣም የምትወዱት የምታፈቅሩት ሰው አልፈልግም፣ ምንም ነገር ይተካል፣ ገንዘብ ይተካል፣ ሁሉ ነገር ይተካል። ፍቅር ግን መተኪያ የለውም ማለት ነው። እና በጣም ነው እሷ በቃ ፊቷ ሁሉ ግርጥት አለ በአንድ ጊዜ ማለት ነው። እና ይህን ያህል ለአንተ ያላት ስሜት ማለት ነው። አንተ ደግሞ አጠገቧ እየሄድክ ቻው እያልካት ነው። በምን አይነት mood እንድታናግረን የፈለግኩ ማለት ቻው በቃ ሀይሚ እኔ ህይወት አለኝ ከእሷ ጋር ፍቅረኛ አለችኝ የድሮ ፍቅረኛ ካሁን ካሁን ቀስ በቀስ እነግርሻለሁ እያልኩ ነበረ ያልነገርኩሽ ከዛሬ ነገ እነግርሻለሁ እያልኩ ነው። እንደ አጋጣሚ ፍፄ የነገረሽ አልካት ማለት ነው። ያ ፍፄ በመንገሩ እንትና ብለህ ብለህ ደግሞ በፍፄም ጠረጠርካት ማለት ነው። ፍፄ ሲጀምር እሷ እንደዚህ የወረደች ልጅም አይደለችም፣ እንደዚህ ማደርግ ልጅም አይደለችም። እኔ ክብሬን አልናቅም አላስንቅም ብላለች ማለት ነው። ሲጀመር በእኔ ባልሆነ ነገር ላይ ጊዜ ማባከን አልፈልግም። ብታቅፍክ ብትስምህ ምንም አይነት sense አይሰጣትም። ለዛ just የእሱ አይደለም የእሱ ያልሆነ የሰው የሆነ ነገር ደግሞ የሰው ነው ማለት ነው። ምንም ዋጋ የለውም። ነገ ተመልሰህ አታገኘውም ማለት ነው። እና እኔ አሁን ዛሬ point የመጣሁበት ምክንያት እቺ ልጅ ለትምህርቷ መስተጓጎል፣ ለህይወቷ አንድ ነገር መሆን ብሩክ ተጠያቂ ነው ማለት ነው። ለምን ብትሉ አንድ ሀይሜ አዲስ አበባ ላይ የምታውቀው ሰው የላትም።
ከብሩክ ውጪ ጓደኛዋ ሁሉ ነገሯ ከትምህርት ቤት መታ አብራ ጊዜ የምታሳልፈው ብሩክ ናት። አሁን በእንደዚህ አይነት mood ውስጥ ከ class ወደ ቤት ነው የምትመጣው ማለት ነው። በጣም depression ውስጥ ትገባለች፣ በጣም ትጨናነቃለች። ትምህርት ቤት ራሱ ሀሳቧ ሌላ ነገር ነው የሚሆነው ማለት ነው። በቃ ስለ ብሩክ ነው የምታስበው። ከዛ ጭንቀት ውስጥ ትገባለች። ጭንቀት ደግሞ ምን አይነት ነገር የምታካፍሉት ሰው የለም። አሁን በእሷም በሱ ምክንያት ራሱ ፍፄ ማግኘት አትፈልግም ማለት ነው። Just በብሩክ ምክንያት የተተዋወቁት ማለት ነው። እና ለዚች ልጅ የትምህርት መስተጓጎል አንተው ተጠያቂ ነህ ብሩክ ማለት ነው። አንድ ነገር ብትሆን ሀይሚ ኃላፊነቱን ትወስዳለህ። ለምን ደህና በነበረች ሰዓት ላይ ነው። Even እንኳን ቡታጅራ ሆነህ እንኳን ብትነግራት ችግር የለውም። አጠገቧ ብዙ ሰዎች አሉ፣ እህት ወንድሞቿ አሉ፣ እናት አባቷ አሉ፣ ያጽናናታል። እዚህ ግን ማንም የላትም። እዚህ ማንም ባሌለበት ቦታ ላይ መተህ እንደዚህ ስትላት፣ አዎ በጣም ይከፋል፣ በጣም ይደብራል። እንዴ